ሰላም፣ ሳሙኤል ተክለኢየሱስ ነኝ። ዛሬ ስለ ቀጥተኛ ሽያጭ ኢንዱስትሪ ወርቃማ መርሆች እንነጋገራለን። መልካም። ዛሬ ስለ ቀጥተኛ ሽያጭ ወርቃማ መርሆች እንነጋገር። በንድፈ ሐሳብና በ theory ብቻ ሳይሆን በትክክል practically እንዴት እንደሚሰራ፣ ለምን እንደሚሰራና የትኞቹ መርሆች በትክክል የተሳካ የቀጥተኛ ሽያጭ ቢዝነስ እንዲኖረን እንደሚረዱን እንመልከት። ቀጥተኛ ሽያጭ ማለት እንግዲህ ይህ ነው። እርስዎ የምርት አስተዋዋቂ፣ ምርቱ እና ተጠቃሚ ወይም ደግሞ ደንበኛ ብቻ። ምንም ውስብስብ መዋቅር የለውም። በሻጭና ገዢ መካከል የሚገቡ እንደ አከፋፋይ ወይም ደላላ ያሉ የሽያጭ ሰንሰለት ውስብስብነት በፍጹም የለውም። ሻጭ፣ ምርቱና ገዢ፣ አለቀ። ታዲያ ለዛሬ ይህንን የሽያጭ ዘዴ በመጠቀም ውስጥ ልንከተላቸው የሚገቡ መርሆችን እንመለከታለን። መርህ ቁጥር 1፣ መተማመን። የቀጥተኛ ሽያጭ መሰረቱ መተማመን ነው። መተማመን ደግሞ የምንሸጠውን በደንብ ከማወቅ ሲመነጭ በጥርጣሬ አውሎ ንፋስ አይሸበርም። እስኪ ያስቡት፣ ሰዎች ከሱቅ መደርደሪያ ይልቅ ከኛ እየገዙ ነው። ይህ ማለት ውሳኔያቸው በምርቱ ማሸጊያ ላይ ከተጻፈው ይልቅ ስለኛ ከሚሰማቸው ስሜትና በእኛ ላይ ካላቸው መተማመን ጋር የተያያዘ ነው ማለት ነው። ይህ ደግሞ በቀላሉ አይገነባም። አንድ ሰው በምርትና በአገልግሎት ላይ ያለንን ጠንካራ መተማመን ሲገነዘብ የበለጠ ስለ ምርቱና አገልግሎቱ ፍላጎት ይኖረዋል። ይህም ምርቱን ወይም አገልግሎቱን የመግዛት እድሉም ከፍ ያለ ይሆናል። ሰዎች ምርቶችን ብቻ በፍጹም አይገዙም፣ መተማመናችንንም ይገዛሉ። ይህ ግን በፍጹም ሌሎችን ለማሳመን በጉልበት መታገል አለብን ማለት አይደለም። ይልቁንስ ስለ ምርቱ እምነት መገንባት ይኖርብናል እንጂ። መርህ ቁጥር 2፣ የምርት እውቀት። ሁለተኛው መርህ ምርቱን ከውስጥም ከውጭም ማወቅ ነው። ይህንን ስንል ታዲያ ሳይንቲስት ወይም የቴክኖሎጂ expert መሆን ይጠበቅብናል እያልን በፍጹም አይደለም። ነገር ግን ምን እንደምንሸጥ፣ ለምን አስፈላጊ እንደሆነና ሌሎችን እንዴት እንደሚረዳ በሚገባ መረዳት አለብን እያልን ነው። ስለ ምርቱ መሰረታዊ ጥያቄዎችን በልበ ሙሉነት መመለስ ካልቻልን ሰዎች በጥርጣሬ ይመለከቱናል። ስለዚህ ስለ ምርቱ በደንብ እንወቅ። በተለይ ስለ ግብአቱ፣ ስለ አመራረቱና ጠቀሜታው የጠለቀ ግንዛቤ ይኑረን። ምርቱን እንጠቀመው፣ ስለ ምርቱ እምነት እንገንባ። ከሁሉ በላይ የምርቱን አስፈላጊነት በደንብ ማስረዳት ይኖርብናል። መርህ ቁጥር 3፣ ክትትል ወይም follow up። በቀጥተኛ ሽያጭ ኢንዱስትሪ ውስጥ ብዙዎች ችላ የሚሉት ወሳኙ ጉዳይ ክትትል ወይም follow up ነው። ብዙውን ጊዜ ለሰዎች ለመጀመሪያ ጊዜ ስለ ምርት ስንነግራቸው ወዲያውኑ ወስነው ለመግዛት ፈቃደኛ አይሆኑም። ይህ ደግሞ ውድቀት አይደለም፣ የሰው ልጅ ተፈጥሯዊ ባህሪ እንጂ። የቀጥተኛ ሽያጭ የአንድ ጊዜ ግብይት ሳይሆን ራሱን የቻለ ሂደት ነው። ስለዚህ በዚህ ኢንዱስትሪ የስኬት ቁልፉ በጥድፊያ ሽያጭን ለማከናወን ከመጣደፍ ይልቅ ጠንካራ የሆነ partnership ን መገንባት ነው። እመኑን፣ ሰዎች ዝግጁ በሆኑ ወቅት አብረውን ሊሰሩ ይመጣሉ። ታዲያ ጥያቄው እኛ ወጥነት ባለው ሙያዊ ዝግጁነት ውስጥ ነን ወይ ነው። ቀጥተኛ ሽያጭ የሚያሸልመው ወጥነት ሲኖረን ነው። ምክንያቱም ብዙ ሰዎች በዚህ ዘርፍ የማይሳካላቸው የዕለት ተዕለት የክትትል ስራው አሰልቺ ስለሚሆንባቸው ነው። ነገር ግን በአክብሮት በየጊዜው follow ያደረግነው ሰው ሁኔታዎች ሲመቻቹለት አስታውሶ እኛ ጋር ሊሰራ መምጣቱ አይቀርም። መርህ ቁጥር 4፣ ማሳየት። ሰዎች ከሚነገራቸው በላይ የሚያዩትን ያምናሉ። ስለዚህ ስለ ምርቱ አስደናቂነት ለአንድ ሰው ከመናገር ይልቅ ተጠቅመን እናሳያቸው። የምርት ናሙናዎች ይኑሩን። ምርቱን ከመጠቀም በፊትና በኋላ ያሉ ምስክርነቶች እንዲሁም የራስን የግል ተሞክሮ ለሰዎች እናጋራ። ሰዎች እኛ የምንሸጠውን በትክክል እንደምንጠቀመው ሲያዩ ተቃውሞን ያስወግዳሉ። ይህም ምርቱን መሸጥ ከሚል እሳቤ ይልቅ ምርቱን መጋራት ወደሚል አስተሳሰብ ከፍ ያደርጋቸዋል። እናም መተማመን የሚኖረው በመንገር ሳይሆን ተጠቅሞ በማሳየት ነው። መርህ ቁጥር 5 ስለ እነሱ ነው። ይህ መርህ አቀራረባችንን ሙሉ በሙሉ የሚቀይር አስተሳሰብ ለውጥን ያመጣል። ቢዝነሱ ስለኛ ሳይሆን ስለነሱ ነው። ትኩረታችን መሸጥ በምንፈልገው ላይ ሳይሆን ሌሎች በሚያስፈልጋቸው ላይ ሲሆን ውጤታማ እንሆናለን። ጥያቄዎችን እንጠይቅ፣ ብዙ ከመናገር የበለጠ አጥብቀን እናዳምጥ። ሌሎች ምን ችግር እንዳለባቸው ጠንቅቀን እንወቅ። እናም እናስብ፣ እኔ የምሸጠው ምርት በእርግጥ እንዴት ሊረዳቸው ይችላል ብለን እንጠይቅ። ሰዎች ሐቀኝነትን ያከብራሉ። እናም በሐቀኝነት ምርቱ የችግራቸው መፍትሄ መሆን እንደሚችል መገንዘብ ሲችሉ ከኛ ጋር በዘላቂነት አብረውን ይሰራሉ። ምክንያቱም ከኛ ጥቅም በላይ የነሱን መፍትሄ ስላስቀደመ። መርህ 6፣ ወጥነት። በቀጥታ ሽያጭ ኢንዱስትሪ ሊኖሩን ከሚገቡ መርሆች ውስጥ አንዱና ዋነኛው ወጥነት ያለው ጽናት ነው። ምክንያቱም በቁርጠኝነት ተጀምሮ ባለመታከት፣ ባለመሰልቸት በጽናት የሚቀጣጠል፣ በመሻሻል የሚገነባ legacy የቀጥተኛ ሽያጭ ቢዝነስ ስለሆነ ነው። ትናንሾቹ ዕለታዊ ድርጊቶቻችን ወደ እውነተኛ ውጤታማነት ይወስዱናል። በየቀኑ ከሰዎች ጋር እንገናኝ፣ በማህበራዊ ገጽ ጠቃሚ ይዘቶችን እናጋራ፣ ኮርኳሪ ጥያቄዎችን እንጠይቅ፣ ከስህተቶቻችን እንማር፣ ከውድቀቶቻችን እንደገና እንነሳ። ወጥነት ባለው መልኩ እንጽና። ለስኬታማነት አቋራጭ መንገድ ጽናት ብቻ ነው። መራሩ እውነታ ብዙ ሰው በቀጥተኛ ሽያጭ የማይሳካለት ስለማይሰሩ ሳይሆን ወጥነት ባለው መልኩ ጸንተው መስራት ስላቆሙ ነው። መርህ 7፣ ተቃውሞን መቋቋም። ይገባኛል፣ ይህ ከባድ ነው። ነገር ግን ተቃውሞ የስራው አካል ነው። አንዳንድ ሰዎች ገና ምን እንደው ሳያውቁ አይሆንም ይሉናል። አንዳንዶች ምላሽ ለመስጠት ፈቃደኛ አይሆኑም። ሌሎች ደግሞ ከፍተኛ ፍላጎት ካደረባቸው በኋላ ደብዛቸው ይጠፋል። በቀጥተኛ ሽያጭ ኢንዱስትሪ ይህ የተለመደ ነው። ሌሎች የእኛን ሐሳብ አለመቀበል የዋጋችን ነጸብራቅ ሊሆን ፈጽሞ አይገባም። ምናልባት ጊዜው ገና ስለሆነ ተስማሚ ሁኔታን እስኪያገኙ እየጠበቁ ወይም ቅድሚያ የሚሰጡት ሌሎች ነገሮች ኑሯቸው ሊሆን ይችላል። ስለዚህ እያንዳንዱ እምቢ መባል ራሳችንን ቆም ብለን የምንገመግምበት መልካም አጋጣሚ አድርገን እንቁጠረው። በጭራሽ ተስፋ መቁረጥ የለብንም። ከተቃወመን ጋር የገነባነውን የመስተጋብር ድልድይ በተስፋ መቁረጥ እንዳናፈርሰው፣ ምክንያቱም ማን እንደሚመለስበት አናውቅምና። ማጠቃለያው ይህ ነው። ቀጥተኛ ሽያጭ ማለት አንድን ምርት ገበያ ላይ መኖሩን ማሳወቅና ሰዎች እንዲገዙት መንገር ብቻ ማለት አይደለም። ጠንካራ የቢዝነስ መስተጋብርን መገንባት እንጂ። አደራ፣ የምንሸጠውን ምርት እንወቀው። ወጥነት ያለው ሙያዊ ክትትል ይኑረን። እናም ከሁሉ በላይ ለሰዎች በእውነተኛ መንገድ ጥቅሙን እናሳያቸው። አሰራሩን አናወሳስበው፣ ቀለል እናድርገው፣ ሰዋዊ እናድርገው። ዛሬ ስለ ቀጥተኛ ሽያጭ ወርቃማ መርሆች አየን። በቀጣይ በሌሎች ጽንሰ ሀሳቦች እስክንገናኝ ድረስ ሳሙኤል ተክለ ኢየሱስ ነበርኩኝ። ሰላሙን ሁሉ ያብዛላችሁ።